ሻሎም ሻሎም፣ የጌታ ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ስለ ሩጫ ነው ደግሞ ዛሬ ጥቂት እውነቶችን እና በሩጫ ዓለም ውስጥ ያለውን መንፈሳዊ አትኩሮቶቻችንን ለማንቃት የሚረዱን ጥቂት ሀሳቦችን ለማነሳሳት ነው እንደገና በዚህ አጭር መልእክት ወደ እናንተ የመጣሁትኝ። ሩጫ የሚለው ነገር በመንፈሳዊ ዓለም ውስጥ ምን ያመለክታል? እየሮጥኩ ነው ወይ? በሩጫ ዓለም ውስጥ እኔ ሳለሁበት ወይ? ሲጀምርም ደግሞ ሩጫ የሚባለውስ ነገር እኔን አንተን እርሶን ይመለከታል ወይ የሚለውን ነገር እናያለን። ምክንያቱም ፍጥረት ከጀመረበት ቀንና ዕለት ጀምሮ ወደ ፍጻሜ እየተንቀሳቀሰ ነው ያለው። ማንኛውም አይነት የፍጥረት ዓለም የተገለጠው መንፈሳዊም ዓለም ወደ ፍጻሜ እየመጣ ነው ያለው። ሁልጊዜ ከጀመራችሁበት ይልቅ ወደ ፍጻሜ የምትጠጉበት ብቸኛው ጉልበታችሁ መንቀሳቀስ፣ መሄድ፣ መሮጥ የሚባለውን ሀሳብ ይደገፋል እና ይሄ የሰው ሁለንተና የሚባለው ስጋ፣ ነፍስ፣ መንፈስ የሚባለው ማንነታችን እንደ አይነታቸው በራሳቸው ዓለም ውስጥ እንዲሮጡለት የተለኩበት የተለቀቁበት የራሳቸው purpose አላቸው። የመጀመሪያው በተገለጠው ዓለም ላይ ሰዎች ይንቀሳቀሳሉ፣ ይሮጣሉ። ወይም ደግሞ ቀለል ባለው ትርጓሜ ሩጫ ብለን የምናስባቸው እንደኛ ደግሞ ምስራቅ አፍሪካ እንዳለን ሰዎች የሚታወቅ ነገር አለው። ከመነሻ ይልቅ ፍጻሜው ጋር ለመድረስ ከሌሎች ጋር እኩል ጀምሮ ነገር ግን ቀድሞ መግባት የሚባልን ዓላማ አልሞ በፍጻሜ የሚገኘውን ደስታ ለመደሰት ከጀምረን እስከ ፍጻሜ ያለው መካከል ላይ ያለውን ድካም በፈቃዳችን ለመድከም ወይም ደግሞ በድካሙ ከመሸነፍ ይልቅ ድካሙን አሸንፎ ወደ ፍጻሜ ለመድረስ የሚደረግን ትንቅንቅና ትግል የሚያካትት የዓለማችን አንዱ setup ነው። ሁለተኛው ደግሞ በሰው በነፍሱ ዓለም ውስጥ እግሩ ሳይንቀሳቀስ ምላሱ ሳይንቀሳቀስ በሀሳብ ዓለም ውስጥ ጀምሮ የሚሮጣቸው የሩጫ አይነቶች አሉ። ይህ በነፍሳችሁ ዓለም ውስጥ የምትሮጡት ሩጫ ሰዎች በተገለጠው ዓለም ሮጠው ቀድሞ የሚያገኙትን ስኬት ሰው ቁጭ ብሎ ደግሞ በሀሳብ ዓለም ሮጦ ያገኘዋል። ይህንን ጥቂት ወደ አብሮት ላምጣላችሁ። አንዳንድ ሰዎች አሁን የተገለጠውን ዓለም ስኬት፣ ሀብት፣ ብር፣ ወርቅ፣ ሽልማት፣ attention፣ በሰው ልጆች ዓለም ላይ ከፍ ያለውን ስፍራ ማግኘት፣ ከአንተ ወደ አንቱ መምጣት የሚባለውን ከጥቂት የመንደር እውቀት ወደ ዓለም አቀፍ የመታወቅ ጉልላት ጋር መድረስ የሚባለው ጋር ለመድረስ ያበቃቸው ጀምረው ዓላማቸውን አልመውበት በመንገድና በአድካሚው ላይ ተጠልፎ ሳይደክሙ እስከ ፍጻሜ ድረስ በመሄድ ያገኙት የህይወታቸው ስኬት ውጤት ነው። አንዳንዱ በተገለጠው ዓለም ላይ ሮጦ በኦሎምፒክም በምንም ሮጦ በሽልማቱ ጋር ደርሷል። ፍጻሜ ጋር መድረሱ ካለመታወቅ ወደ መታወቅ አምጥቶታል። ለዚህ ነው ፍጻሜ ጋር ደጋግሞ በመድረስ በዓለማችን ውስጥ የእኛ ዜጋ እንኳን ባይሆኑ ሩቅም ሀገር ቢሆኑ በዚህ መቅደማቸው እንድናውቃቸው የተደረጉ ብዙ ሰዎች አሉን። እንደ ሀገራችንም በዚህ አይነት መታወቅ ውስጥ የከተቱት ማለት የከተቱን በግልም እንደ ሀገርም እዛ እውቀት ጋር ያደረሱ ብዙ ሰዎች አሉን፣ ብዙ አትሌቶች አሉን። እነዚህ ሰዎች በሩጫ ፍጻሜ ጋር ሲደርሱ የሚገናኛቸው ክብር ማለት መሮጥ በራሱ ግብ ጋር ሲደርሱ ግቡ reward አለው። ግብ ጋር ስትደርሱ ግብ የሚሰጣችሁ reward ሽልማት ስላለው ሽልማቱ ደግሞ ያነሳቸዋል። ማለት በግብ ፍጻሜ ላይ መድረስ የሚሰጠው ሽልማት የህይወታቸውን ነገ የመቀየር ጉልበት አለው እና ከገጠር ልጅነት ከተራ ልጅነት ወደ ከተማ እንደገና ወደ መታወቅ ከድህነት ወደ ሀብታምነት የሚባልን ነገር የግብ ውጤት አድርሷቸዋል። አንዳንዶች ደግሞ እንደ ሌሎቹ ሳያሟሙቁ ማለት just ሌሊት መነሳት ሳያስፈልጋቸው ማለት ለመሮጥ የሚያደረገውን training ሳያስፈልጋቸው በሀሳብ ዓለማቸው በነፍሳቸው ክፍል ውስጥ ቁጭ ብለው የሀሳብን ዓለም ጀምረው በመጨረስ ደግሞ በተገለጠው ዓለም ላይ ስኬታማ የመሆን እድል አግኝተዋል። ለምሳሌ የነፍሳቸውን ዓለም በማንቃት በነፍስ ዓለም ውስጥ የሚደረገውን በእውቀት ዓለም ውስጥ በጥበብ ዓለም ውስጥ የሚደረገውን መሮጥ በትክክል የሮጡ ሰዎች በዓለማችን ውስጥ ትልቅ ስም፣ ትልቅ ለውጥ ዓለማችንን የማጣፈጥና ሕይወትን የማቅለል አቅም ጋር እንድትደርስ የራሳቸውን አስተዋጽኦ አድርገዋል። በአካባቢያቸው የምታያቸው ብዙ ቴክኖሎጂዎች ሰዎች እጅና ሀገራቸውን አንቀሳቅሰው ያመጧቸው ሳይሆኑ የነፍሳቸውን የውስጥ አቅም በማንቃት አንድ ዓላማ ጋር ለመድረስ በሀሳብ ዓለም ውስጥ በእውቀት በጥበብ ዓለም ውስጥ ነፍሳቸውን አንቀሳቅሰው የደረሱበትን ውጤት ለተገለጠው ዓለም በማምጣታቸው አሁን እንኳን የምታዩት ትልልቅ ቴክኖሎጂ ሰዎች በእግር ሮጠው ሳይሆን በእውቀት ዓለም ሮጠው ያገኙት ውጤት ነው። ይህም ውጤት ደግሞ በሀሳብ ዓለም ሮጠው ግቡ ጋር ሲደርሱ ግቡ ስያሜያቸው ሆኖ ስያሜያቸው ደግሞ brand ሆኖ በተገለጠው ዓለም ላይ አንዳንድ ዕቃዎች በአመጣቸው በፈጠራቸው ሰውዬ ስም ቤታችን እየተጠሩ ይታወቃሉ። ሁልጊዜ ግብ ጋር ስትደርሱ ግብ በራሱ የሚሸልማችሁ እና የሚያገናኛችሁ የክብር አይነት አለው እና ሩጫን ሁሌ attention ትኩረት ልሰጡት ይገባል እላችሁ እወዳለሁ። ሌላኛው መንፈሳዊ ዓለም ላይ ደግሞ ያለን በተለይ በተለይ ዳግም ተወልደን ሰማያዊ ዓለም ገብቶናል የምንል ሰዎች ደግሞ በዚሁ ዳግም በተወለድንበት ዓለም ውስጥ ሰማይ በእኔና በእናንተ በተገለጠው ተወልዶ መሞት በሚባለው የዕድሜ መካከል ውስጥ ጀምረን እንድንጨርሰው በእኔና በእናንተ ማንነት አይነት ልክ የተሰጠ የሩጫ አይነት አለ። ይህንን ማወቅ በጣም መሰረታዊና አስፈላጊ ነው ልላችሁ ፈልጋለሁ። እንግዲህ ይሄ ሶስቱም የማንነታችን ክፍል በስጋም በነፍስም በመንፈስም ሰው ከመሮጥ ውጪ ሌላ ምክንያት የሌለው ፍጡር መሆኑ ከተግባባን፣ አሁን እዚህ ያለን ሰዎች የምትሰሙኝ እህቶችና ወንድሞች ሩጫ ላይ ናችሁ ማለት ነው። የምትሮጡበት purpose ና የምትሮጡበት የማንነታችሁ ክፍል ይለያያል እንጂ ሩጫ ላይ ናችሁ። ሩጫ ላይ ነኝ። እንግዲህ ሩጫ የተፈጥሮ ዓለም አይቀሬ ጉዳይ ከሆነ እንዴት እንሩጥ፣ ወዴት እንሩጥ፣ የትክክለኛውን የምሮጥለትን ዓላማስ purpose አግኝቼዋለሁ ወይ? በሩጫው ሜዳ ላይስ ለመጀመር ነው ወይስ ደግሞ እስከ መጨረስ የሆነ ትንቅንቅ ውስጥ ነው ያለሁት የሚለውን ነገር አብረን እንድናይ እፈልጋለሁ። በዚህ በመንፈሳዊ ዓለም ሩጫ ላይ በመጽሐፍ ቅዱሳችን ወደ ሁለተኛው ጢሞቴዎስ ሐዋርያ ጳውሎስ በጻፈ ደብዳቤ ላይ፣ ይሄ ሁለተኛው ጢሞቴዎስ በጳውሎስ የመጨረሻው የዕድሜ time ላይ የተጻፈ ደብዳቤ ስለሆነ አንዳንድ ሰዎች የኑዛዜ ወይም ምንድን ነው በቃ የስንብት ደብዳቤ እንደሆነ አድርገው ያስተምሩታል። ምክንያቱም ከፍ ብሎ ምንድን ነው የሚናገረው? በመስዋዕት እንደሚደረግ ይላል ቁጥር 6 ላይ፣ እንደሚደረግ የኔ ሕይወት ይሰዋልና የሚሄድበትም ጊዜ ደርሷል ብሎ ይነግረዋል። ምን ማለት ነው? በመስዋዕት እንደሚደረግ አንድ መስዋዕት ምንድን ነው? ለመስዋዕት የሚቀርብ የትኛውን በግ በሰይፍ ይታረድና ሕይወቱ እዛ ጋ ያበቃል። የኔም ሕይወት በመስዋዕት እንደሚደረግ ተሰይፌ እንደማልፍ ሕጉንም ሰምተዋል። በሰይፍ ስለት እንደሚያልፍ ጳውሎስ አውቆታል እና ምንድን ነው የሚለው? ወደ ፍጻሜ ደርሻለሁ። አሁን በመስዋዕት እንደሚደረግ የኔም ሕይወት በመስዋዕት መንገድ ያልፋል፣ ፍጻሜ ጋር ይደርሳል። ይሁን እንጂ በስጋ ከዚህ ዓለም የምለይበት ቀን ምንም እንኳን ቢደርስ በመሞቴ የምቆጭበት፣ ወይኔ ብዬ ወደኋላ እያሰባሰብኩኝ የምብሰለሰልበት ምንም ትናንትና የለኝም። እንዳባከንኩ ማስበው፣ ማድረግ ሲገባኝ እንዳላደረግኩ ማስበው፣ በዘመን ፍጻሜ ላይ ወደኋላ ኑሮዬን ስገመግም የምቆጭበት፣ ወደኋላ የሀሳብ ዓለሜን የሚጎነትል ምንም አይነት ቁጭት የለብኝም። ለምን ብሎ ይናገራል። ቁጥር 7 ላይ መልካሙን ገድል ተጋድያለሁ፣ ሩጫውንም ጨርሻለሁ፣ ሃይማኖትም ጠብቄያለሁ ብሎ almost መሙ ላይ የግቡ በራፍ ላይ ይህ ሰው ይህን ነገር ይናገራል። መልካምን ገድል ምን አድርጌያለሁ? ተጋድያለሁ፣ ሩጫውንም ጨርሻለሁ፣ ሃይማኖትንም ጠብቄያለሁ ብሎ በፍጻሜ ላይ እነዚህን ድፍረት የተሞላባቸውን፣ እርግጠኝነት የተሞላባቸውን ንግግሮች ለጢሞቴዎስ ለልጁ ይጽፍለታል። ይሄ መልካሙን ገድል መጋደል፣ ሩጫውን መጨረስ የሚባለውን ነገር ጳውሎስ የሚያገናኘው በስጋ በነፍስ የሚሮጠውን ሳይሆን በመንፈሳዊ ዓለም ላይ ከእግዚአብሔር ዓለም የተረዳውን በአሕዛብና በመንግስታት ላይ ሊሸከም ስሙን ተሸክሞ እንደሚሮጥ ገና በራፍ ላይ ወንጌል ሲያገኘው እዛ ግንኙነት ላይ ያቀበለውን ሰማያዊ ጥሪ የሚያመለክት ነው። የሚቆጨኝ ነገር የለም። ከሰማይ የተቀበልኩት እውነት እኔ ጋር ሳይዛነፍ ለተሰጠለት ዓላማ አድርሼዋለሁ። እንካ አድርስ የተባልኩትን እውነት ተቀብዬ ግቡ ጋር አድርሼዋለሁ። አይቆጨኝም። ስለዚህ ሩጫውን አድርጌያለሁ፣ ጨርሻለሁ። እንደው መጨረሻ ላይ ወደፊት የጽድቅ አክሊል ይጠብቀኛል ሲል እርግጠኛ ነው። የመጨረሻዋ መስመር ጋር ደርሻለሁ። ከዚህ በኋላ በፍጻሜ ላይ የሚጸጽተኝ የምቆጭበት ምንም ነገር የለም ብሎ ይናገራል። በመሰረቱ ይህንን በጳውሎስ ቋንቋ የሚባለውን የሩጫ አይነት ወንጌልን ይዞ ወደ ጨለማው ዓለም ብርሃንን የማቀጣጠል እውነት የሚባለውን ነገር ከጳውሎስ ጋር ብዙዎች ጀምረዋል። በሩጫ ሜዳ ላይ ብዙዎች ፊሽካ ሲነፋ እኩል እኩል ምንም ሩጫውን ቢጀምሩት እኩል ፍጻሜ ጋር እንደማይደርሱት በመነሻና በፍጻሜ መካከል ያለው መካከለኛው part አድክሟቸው ብዙዎቹ ደክመው ተጠልፈው ከሩጫው እንደሚወጡት ከጳውሎስ ጋርም እኩል የጀመሩ ሰዎች አሉ። ለምሳሌ ለዚህ ለጢሞቴዎስ ሲናገር ፈጥነህ ወደ እኔ እንድትመጣ ይህን እጠይቅሃለሁ፣ ምክንያቱም ዴማስ የአሁኑን ዓለም ወዶ ትቶኛል፣ ተለይቶኛል ብሎ ይናገራል። አሁን ተመልከቱ፣ ዴማስ የተባለው ሰው ከጳውሎስ እኩል ሩጫውን ጀምሯል። ነገር ግን የሩጫው ግብ ጋር ሳይደርስ በሩጫውና በግቡ መካከል ያለው አድካሚ ነገር፣ የሩጫ የሚጠይቃችሁ challenge እሱን ሊቋቋም ስላልቻለ የአሁኑን ዓለም ወዶ ምን አድርጎኛል? ትቶኛል ይላል። አሁን ተመልከቱ፣ ሩጫውን ሲጀምረው ይህ ሰው የአሁኑን ዓለም ሳይሆን የሚመጣውን ዓለም አስበው ነው ፊሽካው ሲነፋ የጀመረው። ይሁን እንጂ የአሁኑ ዓለም ክብር፣ የአሁኑ ዓለም ተጽዕኖ ሊመጣ ያለውን ዓለም ክብር እንዳይመለከት ስለጋረደው መንገዱ ግቡን ቀምቶታል።
ስለዚህ መንገድ ላይ የቀረበለት ጥቅማ ጥቅም በሩጫው ፍጻሜ ላይ የሚገናኘውን የሚመጣውን ዓለም ክብርና ሽልማት የጽድቅ አክሊል የሚባለውን ነገር አቅሎ እንዲረዳው አድርጎታል። ይሄ ነው ዋናው ነገር። ሩጫ ከጀመራችሁ በመጀመሪያችሁና በግባችሁ መካከል ሁል ጊዜ የሚቀርብላችሁ አቅራቦት አለ። ብዙዎችን መንገድ የሚባለው ነገር የጀመሩትን እንዳይፈጽሙ መሰናክል ሆኖባቸዋል። መንገድን ልትሸሹት አትችሉም፣ ልታቋርጡትም አትችሉም። ይሄ አስቸጋሪ የመንገድ ባህሪ ነው። ይህንን በኋላ እመጣበታለሁ። ይሄ ሩጫውን ፈጽሜያለሁ፣ አገልግሎቱን ፈጽሜያለሁ፣ መልካሙን ገድል ተጋድያለሁ፣ ወደፊት የጽድቅ አክሊል ይጠብቀኛል ብሎ ሐዋርያ ጳውሎስ በኩራት የሚናገርበት የሩጫ አይነት ይህንን ድፍረት የጽድቅ አክሊል ይጠብቀኛል የሚባለውን የእምነት ቋንቋ እንዲናገር ድፍረትም አቅምም የሰጠው በሩጫው መንገድ ላይ ማለት ጀምሮ እስኪጨርስ ባለው መካከለኛው የህይወት ስርዓት ላይ የተከተለውን አካሄድና ለመንገዱ የሰጠውን attention ትኩረት ስለሚያውቀው ነው። ምን ያልኳችሁ ነው? በ Bible ኣችን ውስጥ ብዙ አይነት ሩጫዎች አሉ። በተለይ በመንፈሳዊ ዓለም ላይ ከመገለጥ ዓለም መገለጥ መጥቶልኛል፣ ከእግዚአብሔር ዓለም የተካፈልኩት እውነት አለኝ፣ በእኔ መኖር ላይ እንድኖርለት የተሰጠኝ መለኮታዊ purpose አለ ብለን ይህን መንፈሳዊ ሩጫ ለጀመርን ሰዎች ነው። ስለዚህ ሩጫ ጥቂት ነገር በጣም በጥንቃቄ መናገር የምፈልገው። በመጽሐፍ ቅዱሳችን ውስጥ ብዙ አይነት ሩጫዎች ትመለከታላችሁ። ከሁሉ ሩጫዎች በጣም የሚደንቀኝ አንድ ፈጣን ሯጭ ነበረ። በኤልሳዕ እጅ ላይ የሚያገለግል ብላቴና የነበረ ግያዝ የተባለ ሰው ታውቃላችሁ። በጣም ሯጭ ነው። ይህ ሰው በጸጋ ዓለም ውስጥ ነው ያለው። ምክንያቱም ከኤልያስ ስር ኤልሳዕ ተነስቷል። ከኤልሳዕ ስር ደግሞ ቀጣዩን መነሳት እንዲነሳ መለኮት በትልቅ መንፈሳዊ ሰው ስር እያሳደገው ያለ አገልጋይ ነው። ሁለቱም መንፈሳዊ አይኖቻቸው እንዲከፈቱ እግዚአብሔር እድል የሰጣቸው ሰዎች ናቸው እና በነቢዩ ስር የነበረ ሰው ነው እና በጀመረው ሩጫ ላይ አንድ አጋጣሚ መጣለት። ንዕማን የተባለው ሰው ወደዚህ ወደ ኤልሳዕ መጥቶ ከለምጹ ከተፈወሰ በኋላ ለፈውሱ ችሮታ ስጦታን ብርና ወርቅን ሊሰጠው አስቦ ነበር። የሚገርመው ነገር ኤልሳዕ ያደረገው ነገር ምንድን ነው? በፍጹም አሁን ተፈውሰሃል፣ ዝም ብለህ ሂድ። የጠራሁህ ለአንድ ምክንያት ነው። በግመሎች የጫንከው ብርና ወርቅን ፈልጌ ሳይሆን በእስራኤል መካከል አምላክ እንዳለ ላሳውቅህ ነው የመጣሁት። እኔ ጋር ያለው ቅባት በቅባቱ ወደ ጉለቴ የሌሎችን ብርና ወርቅ መሳብ ሳይሆን በትክክለኛ የወንጌል አገልግሎት ውስጥ እግዚአብሔር የሚባል አምላክ መኖሩን እንዲታወቅ ወደ ሰው ልጆች የነፍስ ዓለም መለኮታዊ እውቀትን ለማስጠጋት ነው የተቀባሁት። ስለዚህ በተሰጠኝ ቅባት በምንም ተአምር የቅባቱን ጉልበት ጉለቴን ለማርካት አልጠቀመውም። ነገር ግን የተቀባውበትን የቅባት አይነት እግዚአብሔር የሚባል አምላክ እንዳለ ለፍጥረታዊው ሰው እውቀትን ለማመንጨት እጠቀመዋለሁ የሚል ዓላማን አልመው በተሰጠው ቅባት መለኮታዊ ግልጠትን ለማምጣት በቅባቱ መለኮትን ለመግለጥ በሆነ ዓላማ ላይ በታማኝነት ይኖር የነበረ ሰው ነው። ለዚህ ነው በረሃብ ዘመን በችግር ዘመን ነው ትልቅን እድል የመጣለት። ማለት አንዳንድ ጊዜ በዚህ በሩጫ ሜዳ ላይ የረሃባችሁን ዘመን ጠብቆ ምርጥ የሆነ ምግብ ይመጣላችኋል። ጉለታችሁን ጠብቆ ጥሩ የሚመስል ሙላት ይመጣላችኋል። አሁን ጉለታችሁ ላይ የመጣ ሙላት ሁሉ እግዚአብሔር የላከው አይደለም። ሁል ጊዜ ሁል ጊዜ ሩጫ ስትጀምሩ ክፉ ነገር ብቻ ሳይሆን መልካም የሚባሉ ነገር ግን መለኮት ያልዘረጋቸው የመለኮት የጽድቅ እጅ ያልዘረጋቸው የሩጫ ዓላማችሁን የሚያዛንፉ ደግ የሚባል ዓላማን መጋረጃን ተከናንበው የሚመጡ የክፉ እጅ የሚዘረጋቸው ጥቅማ ጥቅሞች አለው። ስለዚህ በፍጹም ብሎ ሸኘው። ይሄንን ንግግር ያዳመጠው ማን ነው? ግያዝ ግን አልተዋጠለትም። ያደረገው ነገር ምንድን ነው? መጣው ብሎ ነቢዩ ሳያየው እየሮጠ ንዕማንን ተከተለውና ከተራራማው ከኤፍሬም አገር እንግዶች አንተ እንደወጣ መጡብን። ስለዚህ ጌታዬ እንዲህ ብለሃል፣ ጥቂት መለዋወጫ ልብሶችና የተወሰነ ነገር ለእንግዶቹ እንዲሆን ስጠኝ ብለሃል ብሎ ያልተባለውን ብሎ ተቀበለው። ልክ ተቀብሎ ሲመጣ የሚገርመው ነገር ነቢዩ አየውና ሁለት ጥያቄን ጠየቀው። የት ነበርክ አለ። አይ እዚሁ ነበርኩ አለ። በመሰረቱ እዚሁ አልነበረም፣ ሰውየው ሲሮጥ ነበረ። እና ይሄ ሩጫ ግን ያዋጣል እንደምታውቁት። ምክንያቱም ግያዝ ለመሮጥ ምክንያት የሆነው ምንድን ነው? ቢጠይቅ እንደሚሰጠው እርግጠኛ ነው። ለምን? ለምጣም ሆኖ የመጣ ሰውዬ ከለምጡ ተፈውሶ ምንም ክፍያ ሳይከፍል እንደተመለሰ አይቷል።
ስለዚህ መፈወሱ በራሱ የሚፈልገውን ነገር ፍለጋ እጁን ቢዘረጋ በቀላሉ እንዲያገኝ አንዱ ጉልበቱ እንደሆነ እርግጠኛ ስለነበረ የተከናወነውን የመንፈሳዊ ዓለም አቅርቦት ተተግኖ ነው ይህንን የነፍሱን ረሃብ ለማርካት ወደዛ ሰው የሮጠው፣ ጥቅማ ጥቅም ፍለጋ ያስሮጠው። ይሁን እንጂ በእግዚአብሔር መለኮታዊ ጸጋ የተከናወነን ፈውስ በመተገን ወደ ሰውየው የኢኮኖሚ ዓለም ወደ ኪሱ ነው የገባው። ማለት ጸጋን ተተግነው የሚዘርፉ ሰዎች ካያችሁ የዚህ አይነት ሰው ስንፍናን ሰንፈዋል ማለት ነው፣ ሰንፈዋል ማለት ነው። እና የትኛውም በሕይወታችሁ የሚገለጥ በመንፈሳዊ ዓለም ላይ ስትሮጡ የትኛውም በሕይወታችሁ የሚገለጥ መለኮታዊ ክብር የመጣው ትልቁ ዓላማ የነፍሳችሁን ጉድለት ሊሞላ እንደ ነጋዴ ካዝናችሁን በብር ሊሞላው ሳይሆን፣ ከአንቱ ወደ አንተ ሊያመጣችሁ ሳይሆን ሰጪውን እንድትገልጡለት እግዚአብሔር እድል እንደሰጣችሁ ልታስቡ ይገባል። ሁል ጊዜ ሁል ጊዜ የትኛውም አይነት ሩጫ መደሰትም ማብቃትም ያለበት መንገድ ላይ ሳይሆን ግቡ ጋር ሲደርሳችሁ ነው። አሁን ተመልከቱ፣ ኤልሳዕም መንፈሳዊ ዓለም ላይ እየሮጠ ነው ያለው፣ ግያዝም እየሮጠ ነው ያለው። የሁለቱ የሩጫ ዓላማ ምንድን ነው ስትሉ የተነሱበት ዓለም መንፈሳዊ ዓለም ነው። ከነቢያት ዓለም ነው የተነሳው ሰውዬ፣ ከእግዚአብሔር መገለጥ ዓለም ነው የተነሳ። ሁለቱም እዛ ዓለም ላይ ነው ያሉት። ይሁን እንጂ የተገለጣችሁበት ዓለም የቅባቱ ብርታት የሚጠራቸው ጎደሎ ሕይወት የሚያታግላቸው የሰው አይነቶች አሉ። ሁል ጊዜ ክብር ሲመጣባችሁ የተጨነቁ ሰዎች ለመፍትሄ ይፈልጓችኋል። ቅባት በሕይወታችሁ ላይ መገለጽ ሲጀምር የተጨነቁ ሰዎች ይፈልጓችኋል። አሁን ተመልከቱ፣ ወደ እናንተ ያመጣቸው ማንነታችሁ አይደለም። እግዚአብሔር እናንተ ጋር ለእነሱ ያስቀመጠው ክብር አለ ማለት ነው። የትኛውም ኃይል፣ የትኛውም ክብር፣ የትኛውም ጸጋ እኔ ጋር ካለ የኔ አይደለም። እኔ ጋር ያስቀመጠው ለአንተ ነው፣ ለአንቺ ነው። ይህን ማሰብ አለብን ሁል ጊዜ። ስለዚህ ሰዎች እኛ ጋር ሲመጡ የተቀመጠላቸውን የመለኮት ዓለም አቅርቦት ሊካፈሉ ስለሆነ እኛ mediator ነን፣ mediator ነን። ከእግዚአብሔር ዓለም ወደ ሰው ልጆች ዓለም የምናቀብል፣ በሰውና በእግዚአብሔር መካከል ያለን መካከለኛነትን የምንጫወት ተዋናዮች ነን። ስለዚህ ሰዎች ከኛ በተቀበሉት ነገር ሲደሰቱ ምስጋናቸውንም ደስታቸውን ማቅረብ ያለባቸው ለምንጩ ነው፣ ለእግዚአብሔር ነው። ለዚህ ነው አንቀበልም ብሎ የሸኘው ይህንን ሰው። ምክንያቱም የኤልሳዕ ዓላማ ያ ንዕማን ከሚሰጠው ብርና ወርቅ ይልቅ በንዕማን ልብ ውስጥ የከተተው ያጠለቀው እግዚአብሔር የእስራኤል አምላክ የሚባል እውቀት ነው። ትልቅ እውቀት ይሄ ነው። በዚህ እውቀት የተመለሰ ወደ ሶሪያ የተመለሰ ሰውዬ በምንም ታምር የሶሪያን አማልክት አያመልክም። ከአማልክቶቹ ሁሉ በላይ የሆነ አምላክ ተዋውቆ ነው የሄደው። ምን ማለት ነው? ከሰውየው ስጦታ ይልቅ የነቢዩ ስጦታ ታላቅ ነበር። ሰውየውን በቋሚነት ሊማርክ የሚችል መለኮታዊ እውቀትን በሰው ልጆች ዓለም ላይ ሊያገን የሚችል purpose ነበረው። የተቀባለትን purpose ያውቀው ነበር ይህ ሰው። ስለዚህ በፍጹም አለ። የሁለቱን ሰዎች ሩጫ ሳጠና በጣም የሚገርመኝ ነገር ይሄኛው በተሰጠው ቅባት በእስራኤል አምላክ እንዳለ ማሳወቅ የሚባልን ዓላማ ነው መስመር ላይ አድርጎ በዛ መም ላይ ነው እየሮጠ ያለው። ለምንድን ነው የምትሮጠው ካላችሁ በእኔ ሕይወት ላይ የምታዩት ሁሉ በእናንተ መረዳት ውስጥ አምላክ አለ የሚባል እውቀት ጋር እናንተን ማድረስ መቻል ነው የሚል ዓላማን አስምሮ ነው የሚሮጠው። ይሄኛው ደግሞ በተሰጠው ቅባት ብሩንም ወርቁንም ዝናውንም ምናውንም ብቻ እየተከታተለ መቀበል ነው የሚፈልገው። ሁለቱም የሚነሱት ከአንድ ዓላማ ላይ ነው። ነገር ግን ሩጫውን ያሰመሩበት ያስቀመጡት ግብ ግን በጣም የተለየ ነው። ይሄኛው ጸጋን ተደግፎ ሲዘርፍበት ትመለከታላችሁ። ይሄኛው ደግሞ ጸጋን ተደግፎ ባለጸጋውን መለኮት ሲያስተዋውቅበት ትመለከታላችሁ። ሩጫ ማለት ይሄ ነው። Okay፣ እንግዲህ ይሄ ከሆነ ሩጫ ላይ ናችሁ እያልኳችሁ ነው ያለሁትን። ሩጫ ላይ ከሆናችሁ ሁለት ነገር የግድ ይላችኋል። አንደኛ ግባችሁን ማወቅ ነው። ሁለተኛ ወደ ግባችሁ የሚያደርሰውን መንገድ ማወቅ። እነዚህ ሁለት principle ናቸው። የሩጫውን ሕግ ማወቅ፣ የምትሮጡበትን የራሳችሁን መስመር ማወቅ፣ ወዴት እንደምትሄዱ፣ መቼ እንደምትጀምሩ፣ መቼ እንደምትጨርሱ ማወቅ። እነዚህ መሰረታዊ ናቸው። የሩጫን ዓለም ለሽልማት የሩጫችሁን ትግል ከሽልማት ጋር የሚያገናኘው እነዚህ ሁለት principle ኦች ናቸው። የተሰጠንን ዓላማ ከተሰጠለት ግብ ውጭ ስናወጣው ግን አደጋ ነው የምንፈጥረው። አንድ ጊዜ የሚደንቀኝ ነገር ዳዊት ሳኦል እያሳደደው በነበረበት ትናንትና ላይ ርቦት ነበር፣ ተቸግሯል። በረሃ ውስጥ ነው ያለው። ስለዚህ በበረሃ ውስጥ በጎች የሚጠብቁ የነበሩ እረኞች አሉ። ያው እንደ ሽፍታ ነው እነሱ የሚመለከቱት። እሱ ግን ጽድቅን ይዞ ከከተማ የተሰደደ ሰው ስለነበረ ቀጣዩን የእስራኤልን ቀጣይ መለኮታዊ purpose ተሸክሞ የሚንቀሳቀስ ሰው ስለነበረ በጽድቅ ነበር የነበረው። ማለት ሽፍቶች በሚኖሩበት ጫካ ውስጥ ግን እንደ ሽፍታ አልነበረም የተመላለሰው። የዛን አካባቢ ሰዎችን ከብቶች ራበኝ ብሎ አልነካም ነበር። በጽድቅ ነበር የኖረው። በእስራኤል ወግ ውስጥ ደግሞ ብዙ በግ ያላቸው ሰዎች ዓመቱን ጠብቀው ይሸልታሉ በጎችን። ያን ጊዜ ይደግሳሉ። ትልቅ ድግስ አድርገው ነው የሚሸልቱት። እና መልእክተኞችን ላከ። የደስታን ቀን ጠብቄ ነው የጠየቅኩህ፣ ስለዚህ ለእኔና አብረው ላሉት ብላቴኖች የሚሆን እንጀራ እንድትልክልኝ እፈልጋለሁ ብሎ ዳዊት ላከለት፣ መልእክትን ላከ። የሚገርማችሁ ነገር እዛ እንደደረሰ መልእክተኞቹ ሰውየው ዳዊትን ሰድቦ ነው የመለሰው። ይሄ ከጌታው የሸፈተ ሽፍታ ለእሱ እንጀራ አልሰጥም ምናምን ብሎ ተቆጣ እና አባረራቸው። ዳዊት ይህንን በሰማ ጊዜ እንደዚህ ያለ ይላል፣ አንድም ወንድ ከዛ ሰው ቤት ውስጥ አላስተርፍም ብሎ ሰይፉን መዞ በታላቅ ቁጣ ወደዛ ቤት ለበቀል እየሄደ በነበረበት ጊዜ የሰውየው ሚስት መጣች፣ አቢጌል። እና ያለችው ነገር ምንድን ነው? ይህን ነገር እንደሰማች ወዲያውኑ የሚያስፈልገውን ነገር ይዛ ፈጥና መጣች፣ ጣልቃ ገባች እና ግን ስትመለከተው በታላቅ ቁጣ ሰይፍ መዞ ነው ያገኘችው። እንደ መጣች የጠየቀችው ነገር ምንድን ነው? ጌታ ያለችው ይህን የመዘዝከው ሰይፍ ለምንድን ነው አለችው። እንጀራ አጣው ብለህ ለእንጀራ ፍላጎትህ እንዴት ትመዘዋለህ? እግዚአብሔር ይሄንን ሰይፍ ያስታጠቀ እንጀራ እያሳደድክ እንድትበላበት፣ እንጀራ የሰጠው እንድታመሰግንበት፣ እንጀራ የከለከሉን እንድትቀጣበት ሳይሆን የእግዚአብሔርን ጦርነት እንድትዋጋበት ነው። በዚህ ሰይፍ ለእንጀራ መዋጋት አደጋ አለው አለችው። Wow፣ እንዴት ደስ ይላል! ለተሰጣችሁ ቅባት ለፍላጎታችሁ መዋጋት አደጋ እንዳለው የሚያስረዳ ትልቅ ምስጢር ያለበት እውነት ነው። በዚህ ጊዜ ዳዊት በጣም ተኮነነ። አያትና ከክፉ የመለሰኝ ይሄ ብሩክ አእምሮሽ የተባረከ ይሁን አላት። ምን ማለቱ ነው? እግዚአብሔር ይህን ሰይፍ ያስታጠቀኝ ለመንግስቱ እንድዋጋለት ነው። አንተ የእግዚአብሔርን ቤት ነው የምትሰራው፣ kingdom ኡን ነው በዚህ ቅባት የምትሰራው፣ በዚህ ሰይፍ የምትዋጋው የእግዚአብሔርን ጦርነት እንጂ ለሆድ ረሃብ እንጀራ ልትጋግርበት አይደለም። ለፍላጎት የምትመዘው አይደለም። እንደው በቃ ለፍላጎት ሁሉ በፈለግከው አቅጣጫ ብርም ስትፈልግ፣ ዝናም ስትፈልግ፣ ምንም ስትፈልግ የምትመዘው ሰይፍ እንደ ዘመኑ አይነት ቅባት ገብቷችኋል። ዝናም ሲፈለግ፣ ብርም ሲፈለግ፣ ምንም ሲፈለግ፣ መግነንም ሲፈለግ ሁኔታን እየጠበቁ ሚዲያ ላይ መፍጣት እንደዚህ አይነት ነገር ከአንተ ይራቅ። አንተ የእግዚአብሔርን ጦርነት ትዋጋለህ እንጂ የራስህን ጦርነት እንድትዋጋበት እግዚአብሔር ይህን አላስታጠቀህም። Setup ይህን አያስረዳም። አንተ ለአንተ ሞተሃል። ከኖርክ የምትኖረው ለጠራህ ነው፣ ለ kingdom ነው የሚል ትልቅ አብሮት ስትሰጠው አንተ የእግዚአብሔርን ጦርነት ትዋጋለህ። እግዚአብሔር ደግሞ የታመነ ቤት ለአንተ ይሰራልሃል። በእግዚአብሔር ሰይፍ የሰይፉን ዓላማ አዛንፈህ የራስን ቤት ለመስራት አትሞክር። ያንተን የሚሰራው እሱ ነው፣ የእሱን የምሰራው አንተ ነው። በሱ ስራ ላይ ትኩረትን ባደረግክ ቁጥር፣ የሩጫን dimension በዛ አቅጣጫ ላይ ባተጋ ቁጥር እግዚአብሔር ደግሞ ያንተን የተገለጠ ዓለምህን ውበት መስጠት፣ ወደ finishing ማምጣት፣ ወደ ክብር ማምጣት የሚባለውን ኃላፊነት ይሰራልሃል። በአንተ እጅ ኢየሱስ ይሰራ፣ በሱ እጅ ደግሞ ያንተ ይሰራ ስትለው ከዚህ ስንፍና የመለሰኝ ይሄ የተባረከ አእምሮሽ የተባረከ ይሁን ብሎ አእምሮዋን አስተሳሰቧን አመስግኖ በተዛነፈ አቅጣጫ የመዘዘውን ሰይፍ ወደ ሰገባው መልሶ ሲመለስ ትመለከታላችሁ። ወዳጆቼ ሩጫ ላይ ናችሁ፣ ግን እንዴት እየሮጣችሁ ነው? እንዴት እየሮጣችሁ ነው? በተሰጣችሁ ቅባት፣ በተሰጣችሁ ህልም፣ በተሰጣችሁ ራዕይ፣ በተሰጣችሁ opportunity እንዴት እየሮጣችሁ ነው? ከእግዚአብሔር ዓለም እንካችሁ ተብላችሁ የተሰጣችሁን የጸጋ ዓለም፣ የራዕይ ዓለም፣ የአገልግሎት ዓለም፣ የቅባት ዓለም whatever whatever እንዴት እየሮጣችሁበት ነው? መለኮት ያስታጠቃችሁን ትጥቅ ለምን ጉዳይ እያዋላችሁት ነው? በመለኮት ዓለም ውስጥ በጀመራችሁት መንገድ ላይ እግዚአብሔር ስማችሁን ሲያወጣው፣ ስማችሁን ሲያገነው፣ በሚዲያም በአገር አቀፍ በዓለም አቀፍ ደረጃ መታወቅ ስትጀምሩ ይህን መታወቅ ለምን ተጠቀማችሁበት? ይህን መታወቅ እግዚአብሔር የሰጣችሁ ከማትታወቁበት ከአመድ አንስቶ ከፍ ሲያደርጋችሁ በከፍታው ላይ አድምቃችሁ እግዚአብሔራችሁ እንድታስተዋውቁ መሆኑን ለአፍታም ቢሆን ልትዘነጉ አይገባም። ጳውሎስ ይህን ነው የሚናገረው። አይቆጨኝም፣ ሩጫውን ጨርሻለሁ፣ አገልግሎቴን ፈጽሜያለሁ፣ መልካሙን ገድል ተጋድያለሁ፣ ሃይማኖትን ጠብቄያለሁ። አያችሁ፣ ይህ መንፈሳዊ ሩጫ ለጳውሎስ ትግል ያለበት መጠበቅ የሚባልም ኃላፊነት ያለበት ነበር። ሩጫውን ስጀምረው ሁለት ኃላፊነት አለበት ሩጫ ውስጥ። አንደኛ መጋደል የሚባል መልካሙን ገድል ተጋድያለሁ ሲል መጋደል የሚባል ነገር ይጠብቃል። ሩጫው መንገዱ በጣም ከባድ ነው። ማለት ግቡ ጋር እስክትደርሱ ድረስ፣ የጽድቅ የሚባል አክሊል ሽልማት ጋር እስክትደርሱ ድረስ መካከል ላይ በመነሻውና በመዝጊያው መካከል ላይ ግን መጋደል የሚባል መጠበቅ የሚባል ነገር አለ። አንደኛ መጋደል ምንድን ነው? መጋደል ሩጫው የሚጠይቃችሁን ሁሉ መስጠት ነው። ሳትሰስቱ መስጠት፣ ሳትቆጠቡ መስጠት፣ የመጨረሻ አቅማችሁን መልቀቅ። ይሄ ተጋድሎ ነው፣ ተጋድሎ ነው። ሁለተኛ ጠብቄያለሁ ይለዋል። ምን እያለ ምን ማለት ነው መጠበቅ? እቺ ሁለት ነገር እንዳትረሱብኝ። የመጀመሪያው መጋደል ሲል ዋጋ መክፈል፣ ሩጫው ጊዜን ፈልጓል፣ እውቀትህን ፈልጓል፣ ትጋትህን ፈልጓል፣ ዝቅ ማለትን ፈልጓል፣ ዋጋ መክፈልን ፈልጓል። ስጠው ስጠው፣ principle ኡ ነው። ያጋድላል። አያችሁ፣ መጋደልና መዝናናት በጣም የሚለያዩ ነገሮች ናቸው። አንዳንድ ጊዜ በሩጫ ሜዳ ላይ የሚዝናኑ ሰዎችን ካያችሁ እሱ ሩጫ አይደለም፣ ዝም ብሎ በቃ መዝናናት ነው የሚሆነው። በጣም ከባድ part ነው። በተገለጠው ዓለም ላይ እንኳን ሲጋደሉ ታያላችሁ። ትክክለኛውን ቦታ ለመያዝ የሆነ ሲጠራሩ፣ ሲተጋገዙ፣ ሲጋደሉ ታያላችሁ። እና እኛ አበሾች ለሩጫ ብዙም እንግዳ አይደለንም እና እናውቀዋለን። እና ይሄ መጋደልና መጠበቅ የሚባለውን ግን እንደ አገልጋይ መርሳት የለባችሁም። የመጀመሪያው መጠበቅ የሚባለው ምንድን ነው? መጋደል የሚባለው ቅድም እንደነገርኳችሁ ትግል መስጠት፣ ሩጫው ትግል ይፈልጋል፣ ጊዜያችሁን ይፈልጋል፣ ዋጋ መክፈላችሁን ይፈልጋል። ይህን ነው ተጋድያለሁ የሚለው። መልካም ገድል ነው ማለት ዋጋ ያስከፍላል፣ ግን ለመልካም ነው። ላቤን ይጠይቃል፣ ጊዜን ይጠይቃል፣ ምቾትን ይነሳል፣ ክብርን ይተናነቃል። ነገር ግን መልካም ነው፣ መልካም ነው፣ መልካም ነው። ሳረገው የማያመኝ የማረግለት ምክንያት መልካም ሆኖ ገብቶኛል ብሎ ዋጋ ስለመክፈል ይናገራል። ዋጋ ስለመክፈል ይናገራል። ሁለተኛ ግን መጠበቅ የሚባል ሃይማኖቱን ደግሞ ጠብቄያለሁ ሲል የሩጫው መስመር ሁል ጊዜ እንደ ሩጫው አይነት ከእናንተ የሚጠበቅ ሕግ አለ ማንኛውም ሩጫ። ለዚህ ነው በሌላም ደብዳቤ ላይ ጳውሎስ ሲናገር በትግል ሜዳ ማንም ሰው እንደሚገባ ባይታገል የሽልማቱን አያገኝም ይለዋል። ይህ ሰው እንደሚገባ ባይታገል ሲል የትግሉን ስርዓት ባይጠብቅ ማለት ነው። ይህንን እግር ኳስ ስንመለከት ብዙ ጊዜ የሚገርመኝ ነገር አለ። በጣም ከነሱ angle ተነስተው ተሯሩጠው ተቀባብለው ምን አድርገው ሮጠው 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 ልክ ጎሉ ጋር ደርሰው አስገብቶ እጁን አንስቶ እየሮጠ ሲሄድ መስመር ዳኛው ባንዲራ ያነሳበታል። ዞር ሲል ኦፍሳይድ ነበር። አሁን ጎሉ አልገባችም ወይ ካላችሁ ገብታለች። ጎሉን አላስገባም ወይ ካላችሁ አስገብቷል። ለምንድን ነው ያልተቆጠረለት ካላችሁ ስላላስገባ አይደለም፣ እንደሚገባ ተጫውቶ ስላላስገባ። የቦታው ስህተት ጎል አለመግባቱ ሳይሆን ሕጉን ጠብቆ አለማስገባቱ ነው። ብዙዎቻችን እየሮጥን ነው። That is good። ዋጋ እየከፈልን ነው። የተሻለው ጥሩ ነው። ይሄም ይሁን እንጂ ግን እንደሚገባ ሄደናል ወይ? ይሄ ነው ትልቁ ነገር። ጠብቀናል ወይ? Principle ኡን የሩጫውን መስመር ገብቷችኋል? የተጻፈውን እውነት ሳናዛንፍ፣ የወንጌሉን እውነት ሳናዛንፈው፣ ለፍላጎታችን ሳንጠመዘዘው በትክክል እንደተጻፈውና እንደተጻፈው ነው ወይ የምንሮጠው? እያችሁ እንደተጻፈው ስላገለገልን ብቻ ስለሄድን ብቻ ነገር ሙሉ ነው ማለት አይደለም። እንደሚገባ መጋደል፣ እንደሚገባ መጠበቅ፣ ይሄ መንፈሳዊ ሩጫ የምትጋደሉለትም ነው። እንደገናም ደግሞ የምትጠብቁትም ነው። መጋደል እናንተ የምታወጡት energy ነው፣ ዋጋ መክፈላችሁ ነው። መጠበቅ ደግሞ ለምትወክሉት እምነት የምታደርጉት ጥንቃቄ ነው። ሕጉ ይቃኛችኋል። ስለዚህ የመጋደልና የመጠበቅ መንፈስ የሚባል ነገር በሩጫ ሜዳ ውስጥ ወሳኝና ወሳኝ፣ በመጨረሻ ላይ የሚገኘውን ሽልማት ወይ ማግኘት ወይ ማጣት፣ ወይ በፍጻሜ መሳቅ ወይ ደግሞ በፍጻሜ አንገት መድፋት የሚባልን ግብ ጋር ሊያገናኘን ስለሚችል ይህንን principle ሁልጊዜ በጥንቃቄ ልናደርገው ይገባል። ስለዚህ ሩጫ ላይ ናችሁ። መዝጊያዬን ማድረግ የምፈልገው በዚህ ነው። እየሮጣችሁ ነው፣ ወይ በአካል ወይ በነፍስ ዓለም ወይ በመንፈስ ዓለም። ሰው ሁሉ እየሮጠ ነው። System ሁሉ እየሮጠ ነው። ከአሁን ይልቅ ነጋችሁ፣ ከነገ ይልቅ ከነገ ወዲያችሁ ወደ ፍጻሜ እየቀረባችሁ ነው ያላችሁት። ስለዚህ እንደሚገባ መጋደላችሁን፣ ሃይማኖታችሁን መጠበቃችሁን የሚባሉትን ሁለት ኃላፊነቶች በዚህ የሩጫ መስመር ላይ ትኩረት እንድትሰጧቸው ጌታ ይርዳችሁ። ሻሎም። በሌላ ጊዜ እንገናኛለን። ከተባረካችሁ ይህንን channel just ሌሎችም share አድርጓቸው። ተከታታይ ነገር እየመጣው ስለማቀርብላቸው በተቻለ መጠን just ከኔ ጋር ሆኖ subscribe ካደረጋችሁ በኋላ የደውሏ ምልክት ከነካችሁ እኔ በጫንኩኝ ቁጥር ይደርሳችኋል። Just አብረን እንቀጥላለን። ጌታ እስኪመጣ እንሮጣለን። ሻሎም። አሜን።